እንደምን ዋላችሁ ውድ ተመልካቾቻችን። ዛሬ የምናሳያችሁ ከኮምፒውተር ወደ ሞባይላችን ወይም ከሞባይላችን ወደ ኮምፒውተራችን በቀላሉ ፋይል እንዴት transfer ማድረግ እንችላለን የሚለውን ነው የምናየው። ከመጀመሪያ ከሞባይላችን አንዲት application መጫን አለብን። ShareMe የምትል application Play Store ጋር ገብተን ShareMe ብለን search አድርገን ይመጣልናል። እኔ install አድርጌዋለሁ። ከእናንተ install ታደርጉትና open ትሉታላችሁ። ከዛ በግራ በኩል ያለችዋን ሶስቷን ነጥብ ስንጫናት connect to computer ምትላለች፣ እሷን እንጫናለን። ከዛ start ማለት ነው የሚጠበቅብን። Start ካልን በኋላ portable not secure፣ ይሄኛው password ይኖረው አይኖረው ሌላም ጋር connect እንዳያደርግብን የምንጠቀመው not secure እንለዋለን። ከዛ okay ብለን ስንጨርስ የምትመጣልን ቁጥር አለች። እሷም FTP 2.0 1.92.168.1.5 2.2121። ይሄ ቁጥሩ በየጊዜው በከፈትነው ቁጥር ሊለያይ ይችላል። ስለዚህ ራሷን ቁጥሯን ነው የምንጠቀም። ይችን ቁጥር ይዘን ሂደን ከኮምፒውተራችን ከላይኛው part እዚህ space ላይ እንጽፈዋለን ማለት ነው። ስለዚህ FTP እኔስ ካሁን በፊት የተጻፈ ስላለኝ እሱን መጠቀም ይችላሉ። እናንተ ሙሉዋን ትጽፋታላችሁ። እሷን ስትጽፉ ቀጥታ ወደ ሞባይላችን ከ PC ያችን ላይ ሆነን ወደ ሞባይላችን ገብቶልናል። ስለዚህ ይሄ ሞባይል ያለው ፋይል በሙሉ ነው። የምፈልገውን ፋይል ወስጄ ለምሳሌ music ውስጥ ገብቼ ይሄ music copy አድርጌ እዚህ ጋር paste ብለው ፋይልን transfer አደረገልኝ ማለት ነው። ከሞባይል የነበረው ፋይል ነው ይሄን ወደ PC የገለበጥኩት ማለት ነው። ቀጣይ ደግሞ ከ PC ወደ ሞባይሉ ደግሞ transfer ማድረግ እስቲ check እናድርገው። ለምሳሌ ይህንን file copy እናድርግና እዚህ ጋር መጥቼ paste ሳደርገው 22 ይችት 22 ገብታለች። እስቲ ከሞባይል check ላድርገው ደግሞ። ስለዚህ ሞባይል ጋር ገብቼ እዚህ ጋር ማግኘት አለብኝ 22 የምትለውን ፋይል። እቺ 22 PDF አለች። ስለዚህ ገብቶልናል ማለት እንደዚህ አድርገን በቀላሉ ፋይልን transfer ማድረግ እንችላለን፣ ያለ data cable ማድረግ እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። Subscribe ማድረግ እንዳትረሱ።